وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። ወንድሞችና እህቶች፣ አላህ ስብሓነሁ ወተዓላ በቁርአኑ ፍጠኑ፣ ተቻኮሉ ብሎ ያዘዘን ወደ መልካም ነገር ብቻ ነው። መልካም ነገር ደግሞ ቁጥር የለውም። አይነቶቹም በጣም አብዝቶታል። ለምን ቢባል እያንዳንዳችን ችሎታችንም ሆነ ዝንባሌያችን ይለያያል፣ አቅማችንም ይለያያል። ሁሉም ድርሻውን እንዲያነሳ አላህ ዚክር የሚያገራለት ሰው አለ፣ ቲላዋ የሚያገራለት አለ፣ ሰደቃ የሚያገራለት አለ፣ ወቅፍ የሚሳካለት አለ፣ አቅሙ የሚችለው ማይችለው አለ። ሁሉም የራሱን ድርሻ እንዲያገኝ አብዋብ አልኸይራትን በጣም አሰፋው አላህ። ሁሉንም አንድ ሰው መስራት አይችልም። ግን እንደ አቅሙ እንደ ዝግጅቱ ዋና ዋና ግዴታዎች የጋራ የሆኑት እንደተጠበቁ ሆኖ ማለት ነው። እንደ ሰላት፣ እንደ ዘካ፣ እንደ ሐጅ እነዚህ እንደተጠበቁ ሆኖ ሌላው የኸይር በር ቁጥር የለውም። ወደ እነዚህ መልካም ስራ በሮች እንድንሯሯጥ ወሳሪዑ ኢላ መግፊረትን ሚን ረቢኩም ከጌታችሁ ወደሆነ ምህረት ተቻኮሉ ይላል። ወደዛ መልካም ነገር መቻኮል ወደ ምህረት መሮጥ ነው ማለት ነው። ወጀነትን ዐርዱሃ ሰማዋት ወልአርድ ስፋቷ ሰማያት ምድርን ወደምታህለዋ ጀነት ገስግሱ ይላል። ሰደቃ ስትሰድቅ ወደ ጀነት እየሮጥክ ነው። ዚክር ስታረግ፣ ሰላት ስትሰግድ፣ ዝምድና ስትቀጥል፣ ማንኛውንም ኸይር ስትሰራ ጉዞህ ወደ ጀነት ነው። ሱብሓነላህ፣ ለካ የጀነት መንገድ ይሄ ነው። አጭርም ቅርብም ቀላልም ሁላችንም ልንጓዝበት የምንችል ነው። ተራራ የለው ሸንተረር፣ ወንዝ የለው አቀበት። ወሳሪዑ ኢላ መግፊረትን ሚን ረቢኩም ወሳቢቁ ይላል በሌላ አንቀጽ፣ ተሽቀዳደሙ፣ ሩጫ ላይ ነው የአላህ ባሪያዎች ያሉት። ቀድሞ የሄዱም አሉ። ወሳቢቁን አሳቢቁነ ኡላኢከ አልሙቀረቡን ይላል። ወደ መልካም ቀዳሚዎቹ ወደ ጀነትም ቀዳሚዎች ናቸው የአላህ ባለሟሎች ማለትም እነሱ ናቸው ይላል። ስለዚህ ወደ መልካም ነገሮች መሽቀዳደም ይጠበቅብናል። ሁለት ነገሮችን ማንሳት ባጭሩ አስቤያለሁ። አንደኛው እንግዲህ ከጥቂት ቀናት በኋላ ይመሩናል ብለን የምናስባቸውን ሰዎች እንድንመርጥ እድሉ ፊታችን ቀርቧል። እዚህ ላይ አደራ የምለው ከቡድን፣ ከዘር፣ ከጥቃቅን ሰው ላይ ተጽዕኖ ከሚያሳድሩ ነገሮች ነፃ ሁነን ለአላህ ብለን ዲናችንን ሊኸድሙ አቅም አላቸው፣ አላህን ይፈራሉ፣ አደራውን ይወጣሉ የምንላቸውን ሰዎች በዚህ መስፈርት ብቻ ዒልም አለው፣ ሞያ አለው፣ ችሎታ አለው፣ አላህን ይፈራል፣ ታማኝ ነው የምንለውን በጥንቃቄ መምረጥ ይጠበቅብናል። የማይሆን ሰው በአንተ ሰበብ ወደፊት ከመጣ፣ የሚገባው ሰው ወደ ኋላ ከሄደ ያስጠይቃልና ማለት ነው። በዚህ ጉዳይ ላይ ከዚህ የዘለለ ሰፊ ነገር መናገር አልፈልግም። ሁለተኛው ግን ትኩረት ሰጥቼ ልናገረው የምፈልገው አንድ ኹጥባም የማይበቃው ሙስሊሞች በታሪካቸው ሁለት ነገሮችን በትክክል ተግብሮ ያገኙት ውጤት ሰው ሁላ የሚፈራው ድህነት እንዲሰወር አድርጓል። ዛሬ እነዚህ ሁለት ነገሮች ተዘንግተዋል። በአግባቡ ህጉን ስርዓቱን ጠብቆ የሚያደርገው እንኳ ቢሆን ዝም ብሎ አሽዋኢ ነው የሚሰራው እንደገጠመኝ። አሁን እነሱ መልሰን መተግበር ብንችል በሰፊው ብዙ ችግሮቻችንን ማስወገድ እንችላለን። ዒባዳ ናቸው ወደ አላህ የምንቃረብባቸው፣ ዓለማዊ ችግራችንንም ፈተው ህብረተሰባችንንም አገልግለው ዲንና እውቀት ተስፋፍቶ በአንድነት እንድጓዝ የሚያግዙ ናቸው። አንደኛው ዘካ ነው። ዘካን አላህ ስብሓነሁ ወተዓላ ከእያንዳንዱ የሀብት አይነት ምን ያህል መጠን ሲደርስ መውጣት እንዳለበት፣ የሚያወጣት percent ምን እንደሆነች በዝርዝር ተናግሯል። ወደ ሰውየው ችሮታ የተተወ አይደለም። ደስ ሲለው የሚያደርገው ሳይለው የሚተወው ሳይሆን የኢስላም መሰረት አድርጎ ይህን ያክል ሸቀጥ ያለው ይህን ያህል percent ኡ፣ ግመል ያለው፣ ከብት ያለው፣ ፍየል ያለው እያለ ዘርዝሮ አስቀምጦታል። በሐዲስ ደግሞ في حديث أبي بكر الصديق عند البخاري ومسلم وغيرهما ተዘርዝሯል። ከምን እንደሚወጣና እንዴት እንደሚወጣ ብቻ ሳይሆን ለማን እንደሚሰጥም ደግሞ አስቀምጧል። ዘካውን አወጣዋለሁ ግን ለወደድኩት እሰጣለሁ አይደለም የምትለው። إنما الصدقات للفقراء والمساكين والعاملين عليها ስምንት አካላትን ቁጭ አድርጓል። ዑለማዎች ደግሞ ይህንን በሰፊው ተንትነዋል። ዘካን ለየት የሚያደርገው ምንድን ነው? ከባለ ሀብቱ ኪስ ወደ ችግረኛው ነው። የቸገረው ሰው ችግሩን ለማስወገድ በሰው በሮች ላይ እየዞረ መለመን አይጠበቅበትም ማለት ነው። ሐቅ ተመድቦለታል። ክብሩን ጠብቆ መከሰብ የማይችል፣ አቅም የሌለው ክብሩን ጠብቆ ቤቱ ሪዝቅ ሊሄድለት ይገባል። ሐቅ ነው። والذين في أموالهم حق معلوم للسائل والمحروم ብሎ አስቀምጠው። ይሄ ብቻ ሳይሆን የሚሰበሰብበትና የሚሰራጭበትን መንገድም አስቀምጦ ፊቅህ ላይ እንግዲህ እንደሚታወቀው በይቱ ዘካት፣ ዲዋኑ ዘካ ወይም ደግሞ በይቱል ማል በተለያየ ስም ይጠራል። ዘካን ከባለ ሀብቶች ይሰበስብና ለሚገባው አካል እንዲደርስ የሚያደርግ ነው። ሌላኛው ወቅፍ ነው። ወቅፍ ከዘካ ይለያል። ከሀብታም ወደ ድሃ ሳይሆን ለአጠቃላይ ለህብረተሰባችን ችግሮች እንደ ዋቂፉ ንያ። አንዳንዴ ከሀብታም ወደ ድሃም ሊሆን ይችላል። ለምሳሌ ለየቲሞች ወቅፍ የሚያደርግ ይኖራል። ከዚያ ወቅፍ ላይ የሚገኝ ገቢ ለየቲም ብቻ ይውላል። ንያው ይሄ ስለሆነ ዋቂፉ የሚያስቀምጠው ሸርጥ ነው። ዋቂፍ ማለት ወቅፍ የሚሰጠው ሰው ማለት ነው። አንዱ ለመድረሳ ሊል ይችላል፣ አንዱ ለመስጂድ ሊል ይችላል፣ አንዱ ለአካለ ስንኩላን፣ ለአይነ ስውራን፣ ምንድን ነው ጧሪ ለሌላቸው አዛውንቶች። አሁን ሌሎቹ እንግዲህ እንዴት እንደሚሰሩ ታያላችሁ አይደለም? የሃይማኖት ስም ተሰጥቶት እናንተም ጭምር እየጠየቃችሁ ነው። ለአቅመ ደካማዎች መጦሪያ ተቋቁሞ ይሄ የኛ ሰቃፋ የኛ ባህል የነበረ የዘነጋ ነው። ማድረግ ደግሞ እንችላለን። ይሄ ችግር ያለባቸው ወገኖችም አሉን። ይሄን ችግር ለመፍታት የሚችለው ህብረተሰብም አለ። ይኸው እናንተ ሁላችሁ ወቅፍ ሲባል በቃ ሀብታሞች እንግዲህ ህንፃ ያላቸው፣ መሬት ያላቸው፣ እርሻ ያላቸው እነሱ ወቅፍ አድርጉ እንጂ እኔ ምን አደርጋለሁ ሊል ይችላል ሰው። አይደለም። ያለ ወቅፍ ላይ አንድ አስተዋጽኦ ብታረግ አንተ share ገዛህ ማለት ነው ረብል ዓለሚን ዘንድ። ለመስጂድ የተገዛ ወቅፍ ካለ እዚያ ላይ 100 ብር፣ 1000 ብር፣ 10,000 ብር ብትጨምር የወቅፉ ባለ ድርሻ ሆንክ ማለት ነው። የማይቋረጥ ወቅፍ በዲን እስላም ውስጥ ሰፊ ሽፋን ያለው ግን እኛ ሀገር ላይ ባህሉ እየደከመ የመጣ፣ በተለይ እነዚህ 50 60 ዓመታት ውስጥ ያለፉት ውስጥ የነበሩት አውቃፎች ራሳቸው ተነጥቀው ምን ተብለው የመሻይኾች አውቃፎች ነበሩ በገጠር ላይ እኛ በታሪክ የምናውቃቸው። ባለፈው አንስቻለሁ። የጀማልዲን አልአኒ ወቅፍ ከ1000 ደረሳ በላይ ከዚያው እየታረሰ እየበላ ይኖር ነበር። ሰፊ እርሻ ኖሮ ማለት ነው። በኃይለ ሥላሴ ዘመን መቀማት ጀመረ። ደርግ ሲመጣ ደግሞ ያው መዝሀቡን ታውቁታላችሁ፣ ቀምቶ መስጠት ነው። በዛው ቀረ። ከተማ አካባቢ ያሉትም ተገቢ የሆነ ጥበቃ ሳይደረግላቸው፣ ባለቤት ሳይኖራቸው የማይገባው እየተጠቀመ የሚገባው እያጣ መጥቷል። አሁን እነሱን አይደለም የምናወራው። አዳዲስ ወቅፎችን መፍጠር መቻል አለብን። ይቻላል ደግሞ በጋራም በተናጠልም። ብዙ እንግዲህ real estate ያላቸው ምናምን ያላቸው ብዙ ብዙ ሀብት ያላቸው የት ይዘውት ሊሄዱ ነው? ለእነሱ እድሜ የሚበቃ ትንሽ ነገር ነው። ለቤተሰቦቻቸውም ተከፋፍለው የሚበቃ ነገር አለ። ለአኺራቸው የቱን አስቀመጡ? የሰሓቦችን አሁን ባወራችሁ ኹጥባው ይረዝማል። በጥቅሉ ግን ነቢዩ ሰለላሁ ዐለይሂ ወሰለም እችን ስሙ በደንብ፣ ከዚህ ዓለም ሊነጠሉ ጥቂት ጊዜ ሲቀር ያለኝ ገንዘብ ሁሉ ወቅፍ ነው፣ ሰደቃ ነው ብለው አወጁ። ሁሉም ለቤተሰቦቼ ግን ከዚያ ላይ ቀለብ ይውጣ አሉ። የዓመት ቀለብ ብቻ ተሰውሮ ይወጣል። ከዛ ውጭ ያለው ፊ ሰቢልላህ ነው። ፈደክ የሚባል ቦታ ላይ፣ ኸይበር የሚባል ቦታ ላይ ሰፋፊ የተምር የስንዴ ምናምን እርሻዎች ነበሯቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምስኪን አይደሉም፣ ማለት ሀብት የሌላቸው አይደሉም ነበረ። ግን ያንን ሀብት ምንድን ነው ያደረጉት? ለኡመት ልእስላም ለግሰው ቤተሰቦቻቸውም ከኡማው አንዱ ታስበው ድርሻቸው እንዲሰጣቸው ውርስ አላወረሱ። ነሕኑ መዓሽር አልአንቢያ ላ ኑረታ። ከዛ ሁለፋዎች እነ አቡበክር ስዲቅ፣ እነ ዑመር፣ እነ ዑስማን። እንደውም ዑመር ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥተው አንድ ቀን በቡኻሪ ነው የተዘገበው፣ ያ ረሱላላህ ኸይበር ላይ የደረሰኝ ድርሻ በህይወቴ እንደሱ ውድ የሆነ ሀብት አግኝቼ አላውቅም፣ ምን ባረገው ይሻላል ብለው አማከሩ። መስራት የሚገባህን አዋቂ ማማከር ነው። ይሄ ተገቢ ነው። ኸይር እንኳ መስራት ትፈልግ በዘፈቀደ ሳይሆን ዒልም ያለውን ሰው አማክረህ የትኛው ላይ ይሁንልኝ ማለት ተገቢ ነው። ነቢያችንን ሲጠይቋቸው ምን አሉ? إن شئت حبست أصلها وسبلت ثمرتها أو كما قال፣ ዛፏ በአንተው እጅ ትሁንና ፍሬውን ግን ወቅፍ ታደርገዋለህ። አቡ ዳሕዳሕ አያቱ ሲወርድ ሰማ ጊዜ ምንድን ነው لن تنالوا البر حتى تنفقوا مما تحبون፣ የምትወዱትን ካልለገሳችሁ በጎነትን አታገኙም የሚል አያ ሲወርድ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ يا رسول الله እኔ እንደዚህ አይነት ሀብት አለኝ፣ ቢሩሓ ነው ያለው፣ وإني أرجو ذخرها وبرها፣ ከአላህ ዘንድ የማገኘውን ሀብትና ድል እፈልጋለሁኝ፣ ለዛ ላደርጋት እፈልጋለሁ ሲል بخ بخ ذلك مال رابح አሉት። ጎሽ ጎሽ አበጀ፣ ይሄ ነው አትራፊ ገንዘብ ለአኺራ የሚሰጥ አሉ። ሙሉውን ነው የሰጠው ባለቤቱን ውጪ ብሎ። የሁሉ ሰሓቦች ያው ቢወራ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ሁሉም ሰሓባ ተረባረበ ወቅፍ ላይ። ይሄ ባህል እኛ ዘንድ ደክሟል። ድህነት ቅነሳ የሚባለውም ነገር እኮ አንዱ የሚቀነሰው ዘካ በአግባቡ ሲሰጥ የሌላቸው ሰዎች ማግኘት ሲጀምሩ፣ መስራት እየቻሉ የማይሰሩ ሰዎች ወደ ስራ ይገባሉ። አልሚ ህብረተሰብ እንፈጥራለን፣ ድህነት ይጠፋል። ወቅፍ ሲኖር ወቅፍ ይለማል በባህሪው፣ እንደ ሰደቃ እና እንደ ዘካ አይደለም። ዘካ ከሀብታሙ ኪስ ወደ ድሃው ኪስ ነው። تؤخذ من أغنيائهم فترد على فقرائهم ነው። ይሄኛው ግን በጣም እየለማ እያደገም የሚሄድ ነው። ይሄ ብዙ ንቃተ ህሊና ሊፈጠርበትና ልናውቀው የሚገባ ትልቅ የእኛን ችግር የሚፈታ፣ እንደ ሀገር የሚያግዝ፣ እንደ ሀገርም ራሱ ችግራችን ያው ድህነት አለ የሚወራው አብዛኛው። ይሄ ብጥብጡ ሁላ እኮ መነሻው ድርሻዬ ምንድን ነው የሚል ነው። የተረጋጋ ሀያት መኖር እንዲቻል ኢኮኖሚው ላይ ተሳትፎ ማድረግ ስንችል አላህ ዘንድም አጅር አግኝተን ዛሬም ችግራችንን ፈተን መስጂድ ሲሰራ፣ መስጂድ ከተሰራ እንደማንም ተረባርበን ያም ያም ከኪሱ አውጥቶ የተሰራና መጨረሻ ላይ ቆሞ የውሃና መብራት የለም ረመዳን ላይ የኢማሞች ደመወዝ ምን ማለት ነው? ለምንድን ነው እንዲህ የሚሆነው? መስጂድ ወቅፍ ለምን አይኖረውም? ወጪዎቹን የሚሸፍን መዳሪሶች ለምን ወቅፍ አይኖራቸውም? ጃሚዓቶች ለምን ወቅፍ አይኖራቸውም? ጧሪ የሌላቸው አዛውንቶች፣ የቲሞች፣ በዚህ መልኩ በጣም ሰፊ የሆነ በዘመነኛው አጠራር ልማት፣ በእኛ ደግሞ ተዓቡድም ጭምር ዒባዳ አላህ ሱብሓነሁ ወተዓላ ዘንድ የምንቃረብበትን ጭምር የሆነ ስራ መስራት ይቻላል። በወቅፍ ዙሪያ ያው ትንሽ ነገር ለማንሳት ያህል እንጂ በጣም ሰፊ ልንነጋገርበት ልንመካከርበት የሚገባ ጥልቅ ዒልም ያለው መስአላ ነው። አሁን እንግዲህ እያንዳንዳችሁ ኢንሻአላህ ወቅፍ አደርጋለሁ ብላችሁ ነይቱ። የወቅፉ እድል ሲመጣ አንተ በምትችለው እንድትሳተፍ ማለት ነው። 500 ሚሊዮን የሚያወጣ ህንፃ ወቅፍ ቢደረግ አንተ እዚያ ላይ 1,000 10,000 እንኳ ቢኖርህ ፉቀራ ወይ ቢጤው እዚያ ላይ ባለድርሻ ነህ ማለት ነው። ሙሉ ለሙሉ ወቅፍ ማድረግ እንኳ ባትችል ይቻላል። ይህን ሀሳብ ለማጫር ነው የተነሳሁት። አላህ ይወፍቀን። አላህ ወንድማማችነታችንን አንድነታችንን የጸና የበረታ የማይበገር የማይነቀነቅ አላህ ያድርግልን።
ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم خذ بأيدينا إلى ما تحب وترضى. اللهم خذ بأيدينا إلى ما تحب وترضى. اللهم انصر الإسلام والمسلمين. اللهم انصر المستضعفين في كل مكان. اللهم انصر المظلومين في كل مكان. اللهم كن لهم عونا ونصيرا ومؤيدا وظهيرا. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون.